እጅግ እጅግ በጣም ድፍረት የተሞላበት ድርጊት ነው። ከዚህ በፊት ካስታወሳችሁ አንድ እህታችን ለቀብር ሄዳ የኦርቶዶክስ ቤተክርስቲያን ውስጥ አንድ የፕሮቴስታንት ዝማሬ ለቃ ነበርና የዛን ሰዓት ላይ የነበረውን revival መቼስ እኔና አቤል እናስታውሰዋለን። ምክንያቱም በሰዓቱ እሱ የነበረበት guest ላይም ገብቼ ሀሳብ እንደሰጠው ስለማስታውስ እና ያ turning point ብዙዎቻችንን ያከባብራል ብዬ አስባለሁ። ያከባብራል። ምክንያቱም ምንም እንኳን የሃይማኖት፣ የአረዳድ፣ የእምነት፣ የዶግማ፣ የስርዓት ልዩነት እንኳን በመካከላችን ቢኖር መስመራችንን ጠብቀን መነጋገር እንዳለብን የሚያሳይ ስለሆነ በሁለታችንም መካከል ድክመቶች ሊኖሩ ይችላሉ። ይሄኛው ግን ለየት ባለ መንገድ ለምሳሌ አንተ ምራቅ መትፋት ማለት እንኳን ቅዱሳት ስዕላት። ስለዚህ እኔ እንደ አንድ ኦርቶዶክሳዊ ወንድም ድርጊቱ በጣም ቢያሳዝነኝ ልቤን ቢሰብረኝም ግን አንዲትን ልጅ ለሞት ፍርድና ለሞት አደባባይ ቀርባ ትቀጣ ትገደል የሚል አመለካከት በግል አይኖረኝም። እንደዛም የምትሰብክ አይነት ቤተክርስቲያን ውስጥ አይደለንም ያለ ነው። ግን በአግባቡ መጠየቅና መዳኘት ግን ሊኖርባት ይችላል፣ አለባትም። እኔም እንኳን ከኔ side እንደዚህ አይነት ነገሮችን ቢመለከት አንድ ከኛ ቤተ እምነት ውጭ የሆነ ፕሮቴስታንት ቢኖር እኔን በሕግ አግባብም ይሁን በሃይማኖቱ በየትኛውም አይነት መንገድ መኖም ሊጠይቅ ይገባል። ሃይማኖት የግል ነው፣ ሀገር ግን የጋራ ነው። ህገ መንግስት ሁሉንም ሰዎች ይዳኛል። ምናልባት እስከዛሬ በጣም ብዙ ፍትህ የተጓደሉባቸው ነገሮችን ልናይ እንችል ይሆናል። የኛ ላይ ግን ሁላችንም ድምፃችንን ያሳየ ነው ትገደል በሚል መንፈስ ላይሆን ይችላል። በእርግጥ የቤቷን አድራሻ፣ አካባቢዋን፣ ቤቷን እነዚህ አይነት ነገሮች ሲነገሩ ለቤተሰቦቿና ለሌሎቹ መደናገጥ ሊፈጥር ይችላል። ግን ያደረገችው ነገር ደግሞ እሷ ቆም ብለን ስናስበው እውነትን ለመናገር በጣም ያስደነግጣል። በጣም በድፍረት ነው ማለት የኦርቶዶክስ ቤተክርስቲያንን በዚህ ልክ ለመናገር መነሳት በራሱ ያስፈራል። ለብዙ ሺህ ዓመት የቆየችን ቤተክርስቲያን እንኳን በሃይማኖት ልዩነት ቢኖረን የሀገር ባለውለታ የሆነችን ቤተክርስቲያን እንደዚህ ማንቋሸሽ ምን ያህል ንቀትና ከማን ያገኘችውና ከማን የተማረችው ነው? እጅግ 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 በጣም በእውነት ያሳፍራል። ቅድም ያያዘ ልደታ እንደዚህ እንደዚህ የተባሉ በግለሰብ ደረጃ ሊነሱ ይችላሉ። በዛ side እኮ አሉ አይደል? እኔ ስማቸውን መጥቀስ ባልፈልግ የአዲስ ኪዳን ካህናት ቤተክርስቲያን ውስጥ ህብረት የሚያደርጉ ሁለት ወንድና ሴት ልጆች አሉ፣ ወጣቶች። እንዴት ነው የሚናገሩት እነሱ? ካያችሁ ስማቸውን ማንሳት አይጠበቅብኝም በእኔ ደረጃ እነሱን። እና ከኛም side እልህ በተሞላበት መንገድ መልስ የሚሰጥ አለ፣ ከእናንተም side ጸብ አጫሪ ሰው አለ። ግን እነሱም በዚህ ልክ ምናልባት ላይዳፈሩ ይችላሉ። እኛም በዛ ልክ ላንዳፈር እንችላለን። ራሱ ሃይማኖት የሌለው ሰው እንኳን ሲሰማው ያስጠላዋል። ለማንም የማይጠቅም አስተማሪ ያልሆነ ነገር ነው። እኔ ለምሳሌ አንድ ፕሮቴስታንት እንዲህ ሃይማኖቴን እየረገጠ እየጨፈጨፈ ወደ እሱ ሊያመጣኝ አይችልም፣ በፍጹም አይችልም። እኔም እሱን ወደ እኔ ላመጣው አልችልም፣ ወደ እኔ ቤት። እቺ ልጅ የይቅርታ ቪዲዮ ትስራ አይቼም አላየውምም አልሰማሁም። ግን ምናልባት ህፃን ልጅ ናት ወይ ህፃንም አቱን ወጣት ናት። ነገ ትዳር ይኖራታል፣ ነገ ልጆች ትወልዳለች፣ ነገ ብዙ ቦታ የመድረስ ህልም ሊኖራት ይችላል። ህይወቷ ባጭር ይቀጭ የሚልም አመለካከት በፍጹም ሊኖረኝም አይችልም። ልትማርበትና ለሌሎቹም ትምህርት ሊሆን የሚችል በእኔም side ላለ በዛም side ላለ ሰው አስተማሪ ሊሆንና እጅግ ሊያከባብር የሚችል ግን ነገር መደረግ አለበት ብዬ አምናለሁ። ይሄ doubt የለውም፣ በቃ ግዴታ ነው። እኛም ያኛውም አካል በቃ በጥንቃቄ መነጋገር እንዳለብን የሚያስፈልግ ነገር መቀመጥ አለበት። ይሰቀጥጣል፣ በእውነት በእውነት ይሰቀጥጣል። እንደ አንድ ኦርቶዶክስ አማኝ እንዲህ ጭምድድድድ እያደረገች ምራቄንም ብተፋበት እንዲህ ብልበት እንዲህ ብልበት እንዲህ ብልበት እንዲህ ብልበት ቢል ምንም እንኳን የሃይማኖት ልዩነት ይኖራል። ምንም በቃ በጣም ከተራራ የገዘፈ የአመለካከት ልዩነት ይኖራል። እንደዚህ ግን ልንደፋፈርና እንትን ልንል አያስፈልግም። በእውነት እውነቱን ለመነጋገር ድንጋይ የሚያመል ጣዖት አምላኪዎች እንኳን እርስ በርሳቸው እንደዚህ አይሰዳደቡ። እኛ እንኳን በጥቂቱ መጽሐፍ ቅዱሳችን ምናልባት የቁጥር ልዩነት እኮ ነው ያለው እንጂ እኮ የምታነቡትን እናነባለን፣ የምናነባውን ታነባላችሁ። የአረዳድ የአመለካከት ልዩነት ነው የፈጠረው መካከላችን። እንዲህ የምንባባል ሰዎች አለንም። ግን የዚች ልጅ ግን እናቷ at least እንኳን ተውት፣ እኛን ተውን፣ ቤተክርስቲያኗን ተዋት። እናቷ እንኳን ኦርቶዶክስ መሆኗን መስክራ እናቷ ጋር እየኖረችም ሊሆን ይችላል። ለእናቷ እንኳን ክብር የላትም እኮ ይህች ልጅ ለእናቷ።
እናቷ እኮ ይሄኔ የእሷን ኦርቶዶክስ መሆን አምና፣ ፕሮቴስታንት መሆን አምና ተቀብላ ይሆናል እኮ የኖረች ያለችው። At least እናቷን አታከብርም። ይሄ የእናቴ ሃይማኖት ነው በሚል እንኳን። እኔ እኮ ዩኒቨርሲቲ ተማሪ እያለሁ dorm ውስጥ አንድ ሙስሊም ወንድም ሊሰግድ ሲል እኮ አንድ የሚያወራ ሰው እኮ የለም። አንድ ፕሮቴስታንት ወንድም ተነስቶ በግሉ መጸለይ ቢፈልግ፣ እዛ ጋር ቆሞ መጸለይ ቢፈልግ ማንም አይረብሸውም። አንድ ኦርቶዶክስ አማኝ ተነስቶ አይ የሆነች አጠር ያለች ጸሎት ማድረግ እፈልጋለሁ ቢል ማንም አይረብሸውም። እኔ ስኖር እንደዚህ ነበር የኖርኩት ሳቀው። ይሄ ሚዲያ ግን እጅግ አጸያፊ ነው። አንዳንድ እውነቱ ሚዲያው መኖሩ በራሱ በጣም ነው የሚያናድድ። በጣም አናንቆናል ብዙዎቻችንን በጣም። ይህ ግን even የእርስ በርስ የአብሮነት የመኖር አቅማችንን ሁሉ ያሳጣል። የሆነ በቃ ለግድያ እንድንፈላለግ፣ እንድንደባደብ፣ እንድንጣላ የሚያደርግ ስራ ነው እየሰራ ያለው። በቃ የእጅ ስልካችን በሰጠን ነፃነትና ኔትወርክ ስላገኘን ብቻ ከአንደበታችን የሚወጣው ነገር በጣም አስጸያፊ ነው። ጫፍ እስከ ጫፍ ነው። እች ልጅ ድንግል ማርያም ለኦርቶዶክሳውያን ምን እንደሆነች አብዛኞቻችን እናውቃለን። አብዛኞቻችን እናውቃለን። እና በዚህ እኔ ድንግል ማርያም እንዲህ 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 ናት፣ እኔ ስዕላትን አልቀበልም፣ ስዕላት መጽሐፍ ቅዱስ አይደለም። ይሄ normal ንግግር ነው። በዚህ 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 አላምንም ማለት መብቱ ነው። አንድ ፕሮቴስታንት ተነስቶ ቅዱሳትን ስዕል ይዞ እኔ በዚህ ስዕል የማላምነው እንዲህ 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 ስለሆነ ነው ብሎ ማብራሪያ ሰጥቶ ቢቀመጥ መብቱ ነው። ማንም አልከለከለውም። እኔም ተነስቼ አይ ፕሮቴስታንት ይሄ የሚያምኑት እምነታቸው ከዚህ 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 አንጻር በእኔ በኩል ምንም ተቀባይነት የለውም ብሎ ቢናገር ይችላል። የሀሳብ የሃይማኖት ልዩነት ስለሆነ። እንዲህ ግን አብጠልጥሎ መናገር ይሄ በጣም ግዴለሽነትና ትዕቢትም ነው፣ እብሪተኝነትም። ስለዚህ ቤተ ክርስቲያን መጠየቅ ባለባት መንገድ ስርዓቱን ሕጉን ተከትላ ሕጋዊ በሆነ መንገድ ጠይቃ እቺ ልጅ ተምራ ይቅርታዋን ጠይቃ ልክ ያቺ ልጅ እንዳደረገ ቤተክርስቲያን የምህረት ቤት ናት። ለእሷም ለሌሎቹም ማስተማሪያ በሆነ መንገድ በይቅርታም ይሁን በህጋዊ መንገድም ይሁን መሆን ባለበት መንገድ መፍትሄ ሊሰጥ ይገባል። ነገር ግን የመኖር መብቷ መነጠቅ ግን አይገባም። ምንም ብታደርግ ማንኛውም ሰው የመኖር መብቱ ይነጠቅ የሚል እኔ በግሌ እንደዚህ አይነት አመለካከት የለኝም። ግን ሁሉም ሰው ደግሞ ተመሳሳይ አመለካከት ላይኖረው ይችላል። ድንገት አንዱ እጅ ላይ ስትወድቅ እኔ ያሳሰበኝ እሱ ነው። እጅግ በጣም የተናደደ፣ በንግግሯ በጣም የቆሰለ፣ የምር ሰው ስሜታዊ ሲሆን የሚያደርገውን ነገር አያውቅም። ሁላችንም ተመሳሳይ ማስተዋል፣ ተመሳሳይ አመለካከት የለንም በሆነ ነገር። በጣም በባህሪያቸው ስሜታዊ የሆኑ ሰዎች ሊኖሩ ይችላሉ። አንዱ ላይ ጥሏትስ ቢሆን ለእሷስ ጥሩ ነው ቤት ዘግቶ ተቀምጦ መዋል? ከአንድ ከሀገራችን ሰዎች እንደሚሉት የአፍ ወለምታ በቅቤ አይታሽም ይባላል። አንዴ ከአፍ የምትወጣው ነገር መርዝ ናት። በጣም ብዙ ሰው ነው የምትበክለው። ለራሷ ተሰቃ፣ ቤተሰቦቿን አሳቃ፣ ራሷን አስጨንቃ እንዴት ነው ነገ ከማህበረሰቡ ጋር ራሱ ተቀላቅላ የምትኖረው? ምን አይነት ነገር ቢጠናወታት ነው በእውነት? እኔ አሳዘነችኝ እንደዚህ በመናገሯ፣ ለእሷን ያዘንኩት። ድንግል ማርያምን ጫፏን ልትነካት እኮ አትችልም እኮ፣ በየትኛውም አጋጣሚ ልታገኛትም አትችልም። ግን በዚህ ልክ መናገሯ ለእሷ ራሱ ምን አይነት እረፍት፣ ምን አይነት ሰላም ነው የሰጣት? ነገ እኮ የምትኖረው እኮ ከኦርቶዶክሶች ጋር እኮ ነው። በጋብቻ ትገናኛለች፣ ትምህርት ቤት ትገናኛለች። ከዛች ልጅ አትማርም? ከዚህ በፊት ከነበረችው አንድ ፕሮቴስታንት እህታችን ካደረገችው ነገር አትማርም? ከዛ ለዛች ልጅ ምን ጠቀማት? ያቺ ልጅ እኮ እንደውም እኮ ስድብ አይደለም አይሳደበች፣ በቃ መዝሙሯን ዘመረች ሄደች። ያ እንኳን ምን ያህል ነው ህዝቡን ያስቆጣው? እኔ እግዚአብሔር በምሕረቱ ይመልከታት፣ ጌታ ኢየሱስ ይቅር ይበላት ባይ ነኝ። እንዲህ ማለቴ ግን ቤተክርስቲያን መጠየቅ ባለባት በህግ አግባብ ግን አትጠየቅ አልልም። መጠየቅ ካለባት በህግ አግባብ፣ ምክንያቱም ህግ ያስጠይቃል እንደዚህ አይነት ነገሮች። የአንዱ ሰው የአንዱን ሃይማኖት ችሎ አክብሮ ተከባብሮ መኖር ያለበት። የኔን ሃይማኖት ማክበር ያለብህ እንደኔ ሆነ ሳይሆን እማምነውን እምነት ለእኔ ትተህልኝ፣ እኔም አንተ የምታምነውን እምነት ለአንተ ትቼልህ ነው። እኔ ምናልባት ተሳስቼ ከሆነ እኔ መጠየቅ ባለብኝ መንገድ እጠይቃለሁ። እንደዛ ካልሆነ መሄድ የለበት። እንደዛ ካልሆነ እየተገዳደለ ልንኖር ነው። ነገም አንዱም ተነስቶ ሲናገር እንደዛ አጸፋ ሲሰጠው፣ ነገ አንዱ ሲናገር እንደዛ፣ እኔ ብናገር እሱም ቢናገር እንደዛ ተላልቀን መሄዳችን እኮ ነው። እኔ እግዚአብሔር ማስተዋል ጥበቡን ያድልሽ። እኔ ህዝቡ እንዳዘነ የጌታ እናት አትዘንብሽ፣ ክርስቶስ አይዘንብሽ። በእውነት እግዚአብሔር ምሕረቱን ያደርግልሽ ለተናገርሽው ንግግር፣ ከአንደበትሽ ለወጣው።
እንኳን ኢየሱስን የሚያምን አማኝ ሌላ ቤተ እምነቶች እንኳን በዚህ ልክ አይነገሩም። ሙስሊም እንኳን እንደዚህ ሰድቦን አያውቅም። ከኛ ቤተ እምነት ውጭ የሆኑ ክርስቶስን ፍጡር ብሎ የሚያምኑት እንኳን ምን አይነት ጉልበት፣ ምን አይነት ድፍረት፣ ምን አይነት አቅም እንዳመጣች አላቅም። ስለ እውነት ለመናገር በጣም ይከብዳል። በጣም በጣም ይሄ ሁሉ ኦርቶዶክስ ባለበት ሀገር፣ ጎረቤትሽ እናትሽ ኦርቶዶክስ በሞላበት ሀገር፣ ነገ ወጥተሽ የምታያቸው ኦርቶዶክሳውያን ባሉበት መንገድ እንደዚህ መናገርሽ እንዴት አይነት ድፍረት ነው ያገኘሽው? ማን ምን ያህል ቢያስቆጣሽ ነው? ምን ቢገጥማት ነው እንደዚህ የተናገረችው? ሃይማኖትስ መቀየር እንዲህ የሚያደርግ ነው ወይ? ከኦርቶዶክስ ወጥቶ ፕሮቴስታንት መሆንና ኦርቶዶክስን ወደ ፕሮቴስታንት የሚጋበዝበት መንገድ ይሄ ነው ወይ? ቢቻላችሁ ከሁሉ ሰዎች ጋር በሰላም ኑሩ አለ ሐዋርያው ጳውሎስ። ከሁሉ ሰው ጋር ቢቻላችሁ በቃ ከሁሉ ሰው፣ ከሙስሊሙ፣ ከ atheist ኡ፣ ከምኑ ጋር በሰላም ኑሩ ብሎ ይነገራል። በበዓሉ እንዴት እንደዚህ አይነት ነገር ጸብ የሚያጭር፣ እጅግ የሚዘገንን፣ የሚሰቀጥጥ፣ አብዛኛውን ሰው የሚያስቆጣ፣ ልብ የሚሰብር ድርጊት ነው። በእውነት ቤተክርስቲያን በስነ ስርዓት ጉዳዩን ስሜታዊ የሆንን ሰዎች ሳይሆን የተረጋጉ አካላት ይዘውት መክረው አስተምረው መጠየቅ ባለበት መንገድ ጠይቀው ሕይወቷ ላይ፣ ነፍሷ ላይ፣ አካሏ ላይ ጉዳት ሳይደርስ አስተማሪ በሆነ መንገድ ብትታረም ባይ ነኝ። እና ይህንን የምንመለከት በእኔም side ያላችሁ በፕሮቴስታንትም side ያላችሁ በተቻለን አቅም እንከባበር። ማንን ኢትዮጵያ ሃይማኖት ያለንም እኮ አይመስልም። አንዳንዴ ዱላ ቀረሽ የሆነ ንግግር ስናደርግ መጽሐፍ ቅዱስ በእጃችን የያዝን ሳይሆን ጥይት የታጠቅን ነው እኮ የምንመስል ለመገዳደል። እስኪ እኔ ጨንቀኛል አንዳንዴ አሁን ተጨቃጭቄ ስወጣ በጣም ሰላማዊ የሆነ ፕሮቴስታንት ወንድሜን አገኘዋለሁ። መሬት ላይ ስንሆን እጅግ ፍቅር ነን። የጠፋ የጠፋ ምን እዛ ሚዲያ ላይ ስንወጣ ምን እንደሚጠናወተን አናውቅም። ከአንደበታችን የሚወጣው ነገር ሁሉ እንትን ያልተሞላ ያልተገራ። አትናቁን አንናቃችሁ፣ አክብሩን እናክብራችሁ፣ አትስደቡን አንስደባችሁ፣ አትግፉን አንግፋችሁ። የሚያለያየን ቃሉ ነው አይደል? በቃ ቃሉ ላይ ብቻ መሰረት አድርገን እናወራለን። አውሩ፣ እኔም እሱን አወራለሁ፣ እናንተም ያንን አውሩ። እንደዛ የማድረግ ልምድ ቢኖረን ስንቱን በማረክን ስንቱን በማረካችሁ ነበር። ምናልባት ወደ ብዙ የሚያግባባ ነገር ላይ በመጣን ነበር። ስንት ከሃይማኖት በዘለለ እኮ ሀገር ያስተሳስረናል፣ ጉርብትና ያስተሳስረናል፣ ትዳር ሁሉ ያስተሳስራቸው እኮ ሰዎች አሉ። በጣም ብዙ የሚያሳስር ነገር ባለበት መንገድ የሚያጣሉንና ወደ ድብድብ የሚወስዱንን ሰዎች ከዛም ከዚህም side ባንሰማ የተሻለ ነው። ሄደን እኮ ምናልባት ትልልቅ ጥንታውያን የሆኑ ፕሮቴስታንት አባቶችን እኮ ብናናግራቸው ለእነሱ አጸያፊ ነገር ነው ይሄ ነገር። እኛም ጋር መታችሁ አባቶች የምትጠይቋቸው እናንተን እንዲህ እንድናንቋሽ እኮ አይፈቅዱልንም። ግን በቃ የሆነ ቦታ ላይ ከላይ እስከታች ሳት ብለናል እና እግዚአብሔር ልቦና ይስጣት ነው ምለው። አመሰግናለሁ።
አዎ ይሰማል።
ሁላችሁንም ሰላም ብያለሁ። ጂሚም አቤላም ተስፋም ሁላችሁንም አቶ ቤቢም ሰላም ብያለሁ። ልደት ሻዬ ወንድሜ ያቡ ወንድሜ ሰላም ብያችኋለሁ ሁላችሁንም። ከ comment ልጀምርና ያው ሀሳብ ለመስጠት ስለገባ ያልተግባባ ነው አንድ ነገር ያለ ይመስለኛል። ከስል ሲያወራ አሁንስ ይሰማል?
ትንሽ ድምፅህን